አሰላሙ አለይኩም ወራህመቱላሂ ወበረካቱ። አጫጭር ማስታወሻዎች ከዲናችን ሬዲዮ። ኢማን በማህበረሰብ ህይወት ውስጥ፣ ኢማንና ህይወት ከተሰኘው መጽሐፍ የተወሰደ። በግለሰብና በማህበረሰብ መካከል ግልጽ ወሰን ማበጀት አይቻልም። ይህ ግለሰብን ብቻ፣ ይህ ደግሞ ማህበረሰብን ብቻ የሚመለከት ነው ማለት ቀላል አይደለም። ህብረተሰብ ማለት የጋራ ማህበራዊ ትስስር ያገናኛቸው ግለሰቦች ስብስብ እንጂ ሌላ አይደለም። ጥሩ ግለሰብ ለመፍጠር የሚያስችል ጥረት ሁሉ ጥሩ ማህበረሰብ ለመፍጠርም ያስችላል። የሰብአዊ ማህበረሰብ ባህሪ ልክ እንደ አንድ ግንብ ነው። ግለሰቦቹ ደግሞ በግንቡ ጡቦች ሊመሰሉ ይችላሉ። የአንድ ግንብ ጡቦች በየራሳቸው ጠንካራ ከሆኑና እርስ በርስ የሚያስተሳስራቸው ቁስ በሚገባ ካገናኛቸው፣ ካዋሃዳቸው አጠቃላይ ግንቡ ጠንካራና ጥሩ ይሆናል። ስለዚህም ግንቡ እንዲጸና መጀመሪያ መሰራት ያለበት ስራ ጥሩ ጡቦችን ለመፍጠር መጣር ነው። ኢማን በግለሰቦች ህይወት ላይ ከሚያሳድረው ተጽዕኖ የተነሳ የነፍስ መረጋጋትና የመንፈስ ሰላም ያለው፣ የአላህን ውሳኔዎች በጸጋ የመቀበል ባህሪን የተላበሰና ውስጡ በተስፋ ስሜት የተሞላ ሰፊ የሆነ የፍቅር ባህሪን የተላበሰ ኃይልና ክብር የሚሰማው ግለሰብ በኢማን አማካይነት ይፈጠራል። ይህ ግለሰብ የተዋጣለት ማህበራዊ ሰው እንደሚሆን ጥርጥር የለውም። ለማህበረሰቡ ግንባታ ጥሩና ጤነኛ ጡብ ይሆናል። የጥሩና የሰለጠነ ማህበረሰብ አንዱ መገለጫ እርስ በርስ በጥብቅ የተሳሰረ መሆኑ ነው። ግለሰቦች እርስ በርስ በደንብ ይተዋወቃሉ፣ ይፋቀራሉ፣ አይበላሉም፣ ይረዳዳሉ እንጂ አይጨካከኑም። የእርስ በርስ ግንኙነታቸው በፍርሃትና በእዝነት ላይ የተመሰረተ ይሆናል። ከፊሉ ከፊሉን አይበድልም፣ ከፊሉ በከፊሉ ላይ አይጨክንም። ሀብታም ድሃውን አይረሳም፣ አቅም ያለው አቅም የሌለውን ችላ አይልም፣ ትልቁ ትንሹን አይበላም። ልክ እንደ ዋሻ ውስጥ ነዋሪዎች ጠንካራው ደካማውን አያጠቃም። ህብረተሰብ ከሚከሰቱበት ድክመቶች ሁሉ የከፋው በአባላቱ መካከል ያለው ትስስር መዳከሙ ነው። ይህ የሚሆነው በአባላቱ ነፍስ ውስጥ ግለኝነት ሲያይል፣ እያንዳንዱ ሰው ራሱን እንጂ ወንድሙን ማስታወስ ሲያቆም፣ ሁሉም ነፍሲ ነፍሲ ለራሴ ብቻ ሲልና ለግል ስሜቱና ለከንቱ ፍላጎቱ ሰዎችን በመስዋዕትነት በማቅረቡ ቅንጣት ታክል የጥፋተኝነት ስሜት የማይሰማው ሲሆን ነው። እያንዳንዱ ሰው መብቱን እንጂ ግዴታውን ሲዘነጋ፣ እኔነት የሌላውን መብት በሚገፋ መልኩ ሲያይል፣ ራስን ከፍ ከፍ ሌሎችን ዝቅ አድርጎ ማየት ሲበረከት ህብረተሰቡን ክፉ ደዌ አግኝቶታል። በሌላ በኩል ግለሰብ የማንነትና የክብር ስሜቱን አላህ የለገሰውን አቅምና ጸጋ ሲያጣ በነፍስ ውስጥ መልካም ተነሳሽነት ይሟሽሻል። የመልፈስፈስ፣ የመዳከም፣ የመሟሟትና የባዶነት ስሜት ከውስጡ ይነግሳል። እንዲህ አይነቱ ስሜት ግለሰብን ይገድላል፣ ብሎም የማህበረሰብን ግንብ ያፈርሳል። ስለዚህ ግለሰቡ በእነዚህ በሁለቱ ተቃራኒ ስሜቶች መካከል ሚዛናዊ የሆነ ስብዕና መገንባት መቻል አለበት። በአንድ በኩል በራሱ ክብርና መተማመን ሊሰማው ይገባል። የሌላውን ክብርና ማንነት በማይነካ፣ መብታቸውን በማይገፋ መልኩ። ይህ ሲሆን የማህበረሰቡ አባላት አብሮ ይጓዛሉ፣ ጎን ለጎን ሆነው ለጋራ ዓላማ ይሰራሉ፣ በበጎ ነገርና አላህን በመፍራት ይተባበራሉ፣ በሐቅና በትዕግስት ይመካከራሉ። ህብረተሰብ ግንኙነቱን የሚገዛ ደንብም ያስፈልገዋል። ስሜት አእምሮን፣ ኃይል እውነትን፣ ከንቱ ስሜት ግዴታንና ኃላፊነትን፣ የግል ጥቅም ማህበራዊ ጥቅምን መጫን የለባቸውም። እነኚህ ህግጋትና ደንቦች ተግባራዊ ሊሆኑ የሚችሉት ከውስጥ የመነጨ ስነ ምግባር ሲኖር ብቻ ነው። ይህም በመሆኑ የሰዎችን ቀልብ በመለወጥ ንቁ ህሊና እንዲኖራቸው በማድረግና ስነ ምግባራቸውን በመቅረጽ ላይ ያልተመረኮዘ ማህበራዊ ተሐድሶ ከአሸዋ ላይ እንደተገነባ ግንብ በቀላሉ የሚናድ ይሆናል። አላህ Subhanahu Wa Ta'ala በቅዱስ ቁርአኑ የሚከተለውን አስፍሯል። አላህ ሰዎች የሚኖሩበትን ሁኔታ እነርሱ ውስጣቸውን እስካልቀየሩ ድረስ አይቀይርም። አር-ራዕድ 11። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አጫጭር።